ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንድንወያይ የቪዥን ኢትዮጵያ የወቅቱ ፕሬዚዳንት የሆኑትን ዶክተር ጌታቸው በጋሻውን ጋብዘናቸዋል። ዶክተር ጌታቸው በጋሻው እንግዲህ የህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያንም አዲስ አይደሉም። በቺካጎ ሃርበር ኮሌጅ የኢኮኖሚክስ ትምህርት ክፍል ኃላፊ ናቸው። ባለፉት ዓመታት እንግዲህ የቪዥን ኢትዮጵያ ፕሬዚዳንት በመሆን አገልግለዋል። ከዛም በፊት በዚህ በኢትዮጵያ ተቃውሞ እንቅስቃሴ ውስጥ በተለይም በውጭ ሀገር ለኢትዮጵያ ሕዝብ ድምጽ ለመሆን በተለያዩ ድርጅቶች የተለያዩ ወገኖችን ለማቀራረብ ሰፊ ጥረት ሲያደርጉ ቆይተዋል። በሀገራችን ያለውን ወቅታዊ ሁኔታ በተመለከተ እንድንወያይ ዛሬም ስንጋብዛቸው በጊዜው ተገኝተዋል። በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዶክተር ጌታቸው፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
ሰላም ጤና ይስጥልኝ።
ዶክተር ጌታቸው፣ ዛሬም ድረስ እንግዲህ ግድያው አልቆመም። እኔና እርስዎ እንኳን በምናገርበት ጊዜ መተከል ላይ ተጨማሪ ግድያ ተደርጓል። በሌላ በኩል በጭፍጨፋው የተሳተፉ ሰዎችን እንሾማለን፣ መሬት እንሰጣለን እየተባለ ስምምነት የሚደረግ አለ። መንግስት እውቅና የሰጠው ጭፍጨፋ መሆኑ የሚያሳዩ የተለያዩ መረጃዎች እየወጡ ነው። ይሄን በተመለከተ መንግስት በልበ ሙሉነት ለህዝብ የሚሰጣቸው መተማመኛ የለም። በሌላ በኩል ደግሞ በውጭ እንግዲህ የአሜሪካን መንግስት ጨምሮ ምርጫውን ተከትሎ በትግራይ ያለውን እንቅስቃሴ ተከትሎ በትግራይ ብቻ ሳይሆን በተለይ ደግሞ የተወሰኑ ሴናተሮች በኦሮሚያና በቤንሻንጉል ክልል የተፈጸሙትንም ብሔር ተኮር፣ ሃይማኖት ተኮር ጥቃቶች ጭምር በገለልተኛ አካል መጣራት አለባቸው የትግራይን ጨምሮ ያሉበት ጥያቄ አለ። እንዲህ አይነት ነገሮች እየገፉ የመጡ አሉ። በአውሮፓ በኩል ከትግራይ ሁኔታ ጋር በተያያዘ በተለይ ከምርጫ ሁኔታ ጋር በተያያዘ ያሉ ጫናዎች አሉና ቅድሚያ ለነዚህ መስጠት ያስፈልጋል። የሀገር ውስጡ ግድያ፣ የሚገደለው ተገሎ የሚሞተው ሞተው ወደ ተሻለ ምርጫው ተደርጎ መንግስት ህጋዊ ከሆነ በኋላ ችግሩ ይፈታል ብለው የሚያምኑ ወገኖች አሉ። በዚህ ምርጫ ዋዜማ እንኳን ይሄ ግድያ ያልቆምበት ሂደት አለና ምናልባት የውጭዎቹን ጫና ብቻ በማየት በሀገር ውስጥ ያለው ሁኔታ አሁን በስልጣን ላይ ያለው የጠቅላይ ሚኒስትር አብይ አህመድ አገዛዝ ገዢው ፓርቲ ስልጣኑን ቢያገኝ ወይም በሚፈልገው መንገድ ምርጫውን እንደፈለገ አድርጎ አሁን እንደሚታየው የመራጮች ምዝገባ ካርድ እንዴት ባለ መንገድ እየወጣ እየተበተነ እንዴት የማይገባቸው ሰዎች እጅ ምርጫ ፈጻሚዎች ያልሆኑ ጭምር ካርድ እያደሉ ያሉበት ሂደት አለና ይሄ ሁሉ ባለበት ሂደት ውስጥ በዚህ ሂደት ውስጥ አልፈን ነው ወደ ተሻለ ነገር የምንገባውና የሀገርን ህልውና በቀጥታ ከውጪ ጫና ጋር የሚያያዝበት ሁኔታ አለና ይሄንን እንዴት ያዩታል እርስዎ?
መልካም። እነኚህን ሁሉ አሁን ስትል እኔ የሚታዩኝ ምሁራኖች ነን፣ የሀገሪቱ ልሂቃን ነን እያሉ የሚጽፉ የሚከራከሩ፣ አሜሪካ በዚህ በኩል መጣብን፣ ሱዳን እና ግብጽ በዚህ በኩል መጡ፣ አገራችንን ሊበትኑ ወስነው ተነሱ እና ምንም ነገር እርግፍ አድርገን አይናችንን ጨፍነን ያለው መንግስት በመደገፍ ብቻ ነው መቆም ያለብን ብለው የሚሉት ናቸው የሚመጡብኝ። እና እነኚህ እውነት ግብዝነት ነው፣ አድርባይነት ነው ወይስ ማየት ተስኗቸው ነው? እርግጥ ነው ማንኛውም ኢትዮጵያዊ ማንኛውም የውጭ ጠላት መጥቶ ኢትዮጵያን አንድ ቁራሽ መሬቷን እንዳይወስድ፣ በውስጥ አስተዳደሯ ገብቶ እንዳይወስንላት በብሔራዊ ስሜቱ በአርበኝነቱ ተነስቶ የሚዋጋው ነው። በዛ ላይ ምንም ጥርጣሬ የለም። ይሄን ለማድረግ የሚችለው ምን ሲሆንለት ነው? በአገር ውስጥ ደህንነቱ በሰላም አድሮ ለመነሳት መቻሉን በሚያውቅበት ጊዜ ይጠብቀኛል፣ ሁኔታዬን ያረጋግጥልኛል፣ የማምነውና የማከብረው መንግስት አለኝ ብሎ ሲያምን ብቻ ነው። እርግጥ ይኸውና በየዕለቱ የሚደረጉ ግድያዎች አንተም አሁን እንደምትጠቅስልኝ እና በሁሉም ሪፖርቶች በወለጋም ውስጥ ግድያው ቀጥሏል እስከ ዛሬ ድረስ እና በቤኒሻንጉል ይሄው ነው ይታያል እና በሌሎች ቦታዎችም ደግሞ ሪፖርት የማይደረጉ ብዙ ግድያዎች እንደሚካሄዱ እንሰማለን። እነኚህ ነገሮች አገር ውስጥ እያሉ እነኚህ የተባሉትን የውጪ ግፊቶችን ለመከላከል የምንችልበት የለም። እነኚህ ጓደኞቻችን ዝም ብለው የሚናገሩና የሚጽፉ ልክ ኢትዮጵያ ውስጥ ሁሉ ነገር ጥሩ እንደሆነ የተደላደለ ይሄ መንግስት ሁሉን ነገር አስተካክሎ ጥሩ አድርጎ እየሰራ እንዳለ እያደረጉ ትኩረታችንን ወደ ውጪ ላይ ብቻ ለማድረግ የሚሹ in effect እንደው በእውነቱ አገሪቱን እየጎዱ አገሪቱ ለበለጠ አደጋ እንድትጋለጥና እንድትከፋፈል ህዝብ እንዲተላለቅ እና የውጪ ጠላቶችም ደግሞ የበላይ እጁን ለመያዝ እንዲችሉ የሚያስችሉ ናቸው። የፖለቲካ መሪዎች እንደውም ለረጅም ጊዜ ፖለቲካ ውስጥ ቆየን የሚሉ ጭምር እንደዚህ አይነት ነገሮች የሚናገሩትን እያየን እየገረመን ነው። ይሄ እኮ elementary ነው። ገና የመጀመሪያው የፖለቲካ ሀሁ የውጪ ዲፕሎማሲ፣ የውጪ ግንኙነት እና ኃይል የሚወሰነው መንግስት በአገር ውስጥ ባለው ጥንካሬና የህዝብ ድጋፍ ነው የሚለውን ነገር እንደገና ሀሁን መማር ያለብን ነው የሚመስለኝ። እና ይሄን ሳይረዱ እኔ ኢትዮጵያ ውስጥ እንደዚህ ህዝብ እየተገደለ ነው፣ የዘር ፍጅት እየተካሄደ ነው በሚባል እነኚህ መንግስትን ሊያጠፉ እንደዚህ ሊያደርጉ ምናምን ያሉ ቀኝ ኃይል አክራሪዎች፣ ምኖች፣ ብሔርተኞች ምናምን እያሉ ስም ይሰጣሉ። የሚገርሙ ናቸው። እነኚህ ምንድነው ያላዋቂ ሳሚ ነፍጥ ይለቀልቃል አሉ። እንደዛ አይነት ሆነው ነው የማያቸው። ከነኚህ ጋርም ለመነጋገርም ሀሳብ ለመቀያየርም አይቻልም። ምክንያቱም የተለያየ ደረጃ ላይ ነው አስተሳሰቡ ያለው። እና ቅድም እንዳልኩት እነኚህን የውጭ ጠላቶች ሁላችንም እናያለን፣ እንጠላቸዋለን። ከአሁን በፊት እኮ የኢትዮጵያ ህዝብ እነኚህን ሲጋፋ እነኚህን ሲታገል የቆየ መሆኑን ማረጋገጫ ማምጣት የለብንም። የታወቀ ነው፣ ታሪካችን ውስጥ ያለ ነው ማለት ነው። ዛሬ ለምንድን ነው ሱዳን ለመጀመሪያ ጊዜ ደፍራን እኮ አገራችን ድንበራችን ውስጥ ገብታ መሬታችንን ይዛ የኛን አርሶ አደሮች የገደለችው አሁን ነው። ለምን? በጣም ስለናቀችን ነው። ለምንድን ነው የምትንቀን? በውስጣችን እየተገዳደልን ስለሆነ ነው። በውስጣችን ደካሞች እንደሆን ስላወቀች ነው። በውስጣችን ያለው ቅራኔ እና በደል ልዩነት ክፍተቱን ፈጥሮላቸው ምንድነው እንደፈለገ ገብተው የፈለገውን ቦታ ለመያዝ እንደሚችሉ ስላወቁ ነው። እና አሁን ይሄ በዚህ በምዕራብ ጎንደር በኩል እየሆነ ያለው ነገር ስንመለከት ያ እዛ ጋር ያለው አርሶ አደር እንኳ ራሱን በአንድ ልቡ ለመከላከል እንዳይችል በሌላ በኩል እየተወጋ ነው። አሁን ምንድነው ሽራሮ ነው ወልቃይት ላይ ሱዳኖች ወደ ውስጥ ገብተው ለወያኔ ወታደሮች በር ለማስከፈት ብለው ትንሽ ጦርነት አድርገዋል። ገብተው አርሶ አደሮችን ገለው ሰብሎቻቸውን የሚዘርፉትን ዘርፈው የሚያቃጥሉትን አቃጠሉ። እዛ ጋር የሚጠብቀውን ልዩ ኃይል ሄደው ህዝቡ እንደዚህ ሆነብን እንደዚህ ሆነን አልታዘዝንም። ይሄን እንግዲህ የራሱን የኢትዮጵያን ወታደራዊ ኃይል እንኳን የሚያስር መንግስት ነው ያለው ህዝብን እንዳይከላከል። እና ህዝባችን እንዴት አንድ ሆኖ የውጪ ወራሪዎችን ጠላቶችን ለመቋቋም ይችላል? አሁን ያልከው የአሜሪካ መንግስት ያወጣው መግለጫ በምንመለከትበት ጊዜ ዋና ትኩረቱም ደግሞ really በአማራው ላይ ይሄ ምዕራባዊ ትግራይ የሚሉትን ቦታ ማለትም ሁመራን፣ ወልቃይትን፣ ጸገዴን እና ጠለምትን እና እንግዲህ ራያንም ይጨምራል። እነኚህ በሙሉ ወደ ትግራይ እንዲመለሱ የአማራ ልዩ ኃይል ከዛ ውስጥ እንዲወጣ በሚሉበት ጊዜ እዛ ቦታ ላይ የወያኔን ኃይል መልሶ ለማስፈር እና አማራን ለማጥፋት ኢትዮጵያን ለመበተን ኢትዮጵያን ለማጥፋት ከፈለክ በመጀመሪያ አማራን አጥፋው። ይሄ ነው ፖሊሲው። ያልተገዛው የአገሪቱን የኢትዮጵያን ብሔራዊ ጥቅም ለውጪ በመስጠት ታሪክ የማይወቅሰው ህዝብ ምንጊዜም በኢትዮጵያዊነቱ ላይ ተደራድሮ የማያውቅ ተጠራጥሮ ተደራድሮ የማያውቅ በመሆኑ ኢትዮጵያን ለመግዛት ከተፈለገ ወይም ለማጥፋት ለመበተን ከተፈለገ አማራን በመጀመሪያ አጥፋው። ይሄ ቀላል ፖሊሲ ነው። አሁን የሚሆነው ይሄ ነው። የአሜሪካ፣ የግብጽ፣ የሱዳን እና የወያኔ የአንድነት የትግል ስትራቴጂያቸው እዚህ ላይ ነው አተኩሮ ያለው። በዛ ላይ ተጨምሮ ነው እንግዲህ ከውስጥ ደግሞ እነኚህ በኦሮሞማ ideology የሚመሩ ጽንፈኛ የኦሮሞ ብሔርተኞች አማራውን ከውስጥ እየገደሉ ያሉ፣ በስንት በኩል ይሄን ህዝብ ችግር ውስጥ አስገብተው እየፈጁ፣ በሌላ በኩል የውጭ ጠላት ይሄን አታንሱ፣ የውጭ ጠላት ላይ እናተኩር ነው የሚሉት። የውጭ ጠላትን የሚጋብዘው የሚያመቻቸው ሁኔታ ይሄ ራሱ በመሃል ያለው የዶክተር አብይ መንግስት ያለው ፖሊሲ እና በአማራ ህዝብ ላይ የሚፈጽመው በደል ነው። እነኚህን ሳናደርግ ምንም ሌሎች ነገሮችን ለማውራት እንደማንችል ለሁሉም የታሪክ አዋቂ ነን ብለውም የሚመጡ አሉ። የኢኮኖሚክስ እና የፖለቲካ ሳይንስ አዋቂዎች ነን ብለው የሚመጡ አሉ። የምንሰማቸው ሲጽፉ የምናነባቸው ያስቁናል። ገና በ elementary ደረጃ ያሉትን ነገሮች አንድን ቁንጽል የሆነች ነገር ብቻ ማነው አሜሪካ እንደዚህ አይነት ነገር አለ ብሎ በዛ ላይ ይህ ትልቅ ብሔራዊ አደጋ እንደሆነ፣ ትልቁ ብሔራዊ አደጋ በውስጥ የሚካሄደው የዘር ፍጅት መሆኑን ያለማወቃቸው ያስገምታቸዋል። እና ውይይታችንም በእንደዚህ አይነት መንገድ ላይ ነው፣ በእንደዚህ አይነት ነገሮች ላይ ነው focus ማድረግ ያለበት፣ ትኩረቱን ማድረግ ያለበት ብዬ ነው የማምነው። እና ጥንቅጡ የጠፋ ምክንያቱም ውይይቱ ውስጥ ገብተው ድብልቅልቅልቅ የሚያደርጉት በዝተዋል። አገር ውስጥ መንግስት ለመቆጣጠር አልቻለም ከማለት አልፈለገም ማለቱ ይቀለኛል። በዚህ ጊዜ በእንደነኛ አይነት ሁኔታዎች ብዙ ተስፋ የምናደርግበት ነገር የለም። ይልቅ እውነት ኢትዮጵያን የሚወዱ ሰዎች ይሄንን ያለውን የዶክተር አብይ መንግስት ይሄን ምርጫ ምናምን የምትለውን ቧልት ወደዛ ተወው። Okay፣ አሁን emergency አስቸኳይ የአገራዊ ጉዳይ አለ። ይሄኛው በመጀመሪያ ደረጃ genocide በአገራችን ውስጥ ያለውን የህዝብ ፍጅት ወንጀሎችን፣ ህዝብን የማፈናቀል ወንጀሎችን ማስቆም ነው እና ይሄንን አስቁሞ ህዝብ በጋራ ወደ ከውጪ ወደ መጡብን ጠላቶች ላይ ትኩረት ለማድረግ እንዲቻል ማድረግ ነው በሚለው መስመር መሄድ ያለብን ይመስለኛል።
ዶክተር ጌታቸው እንግዲህ ብዙዎቹን ነገሮች አብራርተዋቸዋል። በሀገር ውስጥና በውጭ ያለውን ነገር የማመሳቀል ሁኔታዎች አሉ። በሀገር ውስጥ ያሉትን ነገሮች አትዩ፣ አትመልከቱ የሚሉት በውጭ ያለውንም በምን መንገድ መፍትሄ ሊመጣ እንደሚችል፣ ሌላው ቀርቶ ፋታ ቢገኝ ተመልሶ ግድያ፣ ተመልሶ ጥፋት ማድረግ የሚፈልግ ኃይል በፖለቲካና በወታደራዊ ስልጣን የተቆጣጠረበት ሁኔታ ባለበት ሂደት ውስጥ ህዝብ አምኖ በሰላም ወጥቶ የማይገባበት አገር ላይ ይሄ መንግስት ተጨማሪ ስልጣን አግኝቶ በፈለገው አይነት ምርጫ ይደረግ ግድቡን ሙሌትና የምርጫውን ጉዳይ አንድ አድርጎ የማየት ጉዳዮች አሉ። በሌላ በኩል እርስዎ የሚሏቸው የሽግግር አማራጮች በተደጋጋሚ የቀረቡ ጥያቄዎች ናቸው። መንግስትና ገዢው ፓርቲ ባልተለዩበት ሁኔታ ውስጥ ምርጫ ቦርድም መንግስት ነው፣ ፖሊስም ገዢው ፓርቲ ነው፣ መከላከያም ገዢው ፓርቲ ነውና ይሄ ባለበት ሂደት ውስጥ እንዴት አይነት የሽግግር መንግስት ሊቋቋም ይችላል? መንግስት ለዚህ ፈቃደኛ አይደለምና በዚህ ሂደት ውስጥ አገሪቱ ወዴት ትሄዳለች? እንደው እንደ መፍትሄ ከዚህ ሌላ አማራጭ፣ ምክንያቱም ከስልጣን ጋር የሚያያይዙት ነው። እነሱ ሲፈልጉ ሀገራዊ ምክክር ብለው የሚፈልጓቸውን ሰዎች ይሰበስባሉ። በሌላ በኩል ደግሞ ሁሉን አቀፍ ውይይት አድርጉ፣ ከሁሉም ተቃዋሚ ኃይል ጋር ከሁሉም የሚመለከታቸው ወገኖች ጋር ቁጭ ብላችሁ ተነጋገሩ፣ ተደራደሩ የሚባለውን ነገር ህወሓትና ኦነግ ሸኔ ወይም ኦነግ ታጣቂው ኃይል በአሸባሪነት እንዲፈረጁ ህዝብ ግፊት አለ። ከዛ መለስ ግን በሰላማዊ መንገድ እንታገላለን የሚሉ የፖለቲካ ኃይሎች ሁሉ ተቀምጣችሁ አንድ ላይ ተወያዩ ሲባል ማድረግ አይፈልግም መንግስት። በሌላ በኩል ደግሞ በጓዳ ይሄው ብሔራዊ ምክክር እያደረግኩ ነው የሚል የጨዋታ ጉዳዮች አሉ። ከመንግስት ደግሞ የፖለቲካ ድርሻ፣ የወታደራዊ ድርሻ፣ የጥቅም ድርሻ ደግሞ እንጋራለን የሚለው ኃይል ሁሉንም ጉዳይ የብሔራዊ ጉዳይ በማድረግ በአገር ውስጥ ያለውን ችግር በቃ ይቆየን፣ ወደፊት ከሌሎቹ ጋር ነው ማድረግ ያለብን የሚባል ነገር አለና ምናልባት ከሽግግር መንግስት መለስ ያሉ መፍትሄዎች አሉ ወይ? ምርጫው ይራዘም ወይም አይደረግ ሲባል በዚህ ደረጃ የሚያስቀምጧቸው መፍትሄዎች አሉ?
መሰረታዊ ከሆኑ ምክንያቶች ባሻገር ምርጫውን የምቃወምበት ነገር ምንድነው? ይሄ የምርጫ መደረግ ምናልባት የባሰ የሰዎች ኖር የህዝብ መገዳደልን እንዳያመጣ፣ አሁን ምርጫ ተደርጎ አዲስ አበባ ውስጥ ምን አይነት ውጤት እንደሚጠበቅ እኔ አላውቅም። የምሰማቸው ነገሮች ግን የሚያስፈሩኝ ናቸው። አሁን ኦሮሚያ ውስጥ የሚደረገው ምርጫ በምን አይነት ነው? ከዛ ጋር ሊከተሉ የሚችሉ ችግሮች፣ የሰዎች እልቂትና የንብረት መውደም እንዴት ሊሆኑ ይችላሉ? እና በተለያዩ ቦታዎች ላይ እንደነኛ አይነት ነገሮች ስለሚነሱ ነው። እኔ ከዚህ ከምርጫው ጋር ምርጫው በሰላም ተካሂዶ ምንም ጉዳት ሳያመጣ ዶክተር አብይ እንደገና ለ5 ዓመት የሀገሪቱ ገዢ ለሆኑ ቢባል እኔ ችግር የለኝም። ምክንያቱም ያንን እስቲ ምናልባት እስካሁን ካልቻሉ በዛ አግኝተው ህዝብን ለማረጋጋት እና የሚደረገውን ግድያ ለማስቆም የሚቻልበት ሁኔታ ቢመጣ ችግር የለም። ግን ምርጫው ማድረጉ ራሱ ትልቅ አደጋን አርግዞ የመጣ ነው እና በመሰረቱ ምርጫ በዚህ ህገ መንግስትና በዚህ ባለው አስተዳደር ክፍፍል መሰረት የሚደረገው ፉርሽ ነው። የኢትዮጵያን ህዝብ ፍላጎትና ጥቅም የማይጠብቅ ነው የሚሆነው እና ለሚመጣው መንግስት ቅቡልነትም የማያመች ነው። ያ መሰረታዊ ነው። በአጭሩ ጊዜ ግን ሊመጡ የሚችሉ ጉዳቶችን ደግሞ እሱንም ከመፍራት እሺ እነኚህ ጉዳቶች አይመጡም ምናምን የሚባለው ነገር really የሚረጋገጥ ከሆነ እስቲ ይደረግና ወደ ህዝብ ማረጋጋቱ ሰላምን ወደ ማምጣቱ ለመሸጋገር ከቻልን ጥሩ ነው። ግን ይሄ አይመስለኝም። ስለዚህ ከዚህ ከምርጫው ከሽግግር መንግስት መቋቋም ወዲህ ምንድን ነው ሊሆን የሚችለው ለሚለው አሁን የዶክተር አብይ መንግስት አለ። ማንኛውንም የመንግስት ቅርንጫፎች or instruments of government ወታደሩን፣ ጸጥታውን፣ የፖሊስ ኃይሉን ይዟል። ይሄንን በመያዝ እና እንግዲህ በህገ መንግስቱ መሰረት ከሆነ የክልል ልዩ ኃይሎች የሚባለው አሁን አደገኛ ሆኖ ያለው የኦሮሚያ ልዩ ኃይል ነው። አሁን ወለጋ ውስጥ በሚካሄደው ግድያ ቀጥታ ተሳታፊ የኦሮሚያ ልዩ ኃይል ነው የሚል ነው። ምክንያቱም የተረፉት ሁሉ ሪፖርት የሚያደርጉት ይሄ ነው። የታጠቀና በመንግስት ዩኒፎርም የመጣ ነው የሚገለን ነው የሚሉት። እና እንግዲህ የኦሮሚያ ልዩ ኃይል ቀጥታ ተሳታፊ እንደሆነ ነው አሁን የምናውቀውና ዶክተር አብይ ይሄንን ለማስቆም ካልቻሉ መንግስትን ለመምራት አልቻሉም ማለት ነው። እና እንግዲህ እሱ ወደ ሌላ ውይይት ይወስደናል። ዋናው ነገር ይሄ ምርጫው ተደረገ አልተደረገ immediately መደረግ ያለበት ይሄ ግድያው አስቁሞ ከዚያ ምርጫ እንግዲህ የሽግግር መንግስትን ለማምጣት ከተፈለገ ያንን በመጀመሪያ ደረጃ በሐሳብ ደረጃ በእምነት ደረጃ ተቀብለነዋል፣ እሺ ሊሆን የሚችለው የሽግግር መንግስት ነው የሚለውን ማሳወቅ ማወጅ፣ ያን የሽግግር መንግስት በዚህን ያህል ጊዜ ገደብ ውስጥ እንመሰርታለን ብሎ ማሳወቅ፣ እስከዛ ድረስ ያሉትን የመንግስት የኃይል ቅርንጫፎችን የጸጥታ እና የጦር ኃይሎችን ሊያዙ የሚችሉ በነዛ መሰረት የህዝብ ግድያዎችን ማስቆም እና ከዛ በመቀጠል ይሄ ማህበረሰቡን ሊወክሉ የሚችሉ በተለይ የሃይማኖት፣ የእምነት፣ የሴቶች፣ የሙያ ማህበራት ታዋቂ እና የሚጠሩ የሚከበሩ የአገር ሽማግሌዎች ያሉበት አንድ አጠቃላይ ጉባኤ ወይም ሸንጎ ተጠርቶ ያ ምክክር አድርጎ በምን አይነት ሁኔታ የምንፈጥረው የሽግግር መንግስት ምን ሊሆን ይገባል የሚለው ላይ ተስማምተው ያን የሽግግር መንግስት ሊያቋቁሙ ይችላሉ። እንደኔ ምርጫ ከሆነ፣ የኔ ሐሳብ ነው እንጂ ይሄ የሌሎቹ ላይሆን ይችላል። እና እንደኔ ምርጫ ከሆነ በዚህ ሂደት ውስጥ የፖለቲካ ፓርቲዎች ባይገቡበት በጣም ቆንጆ ነው። በእርግጥ ለብዙዎቹ ምንም ክብር የለኝም። ማን ለምን እንደሚቆምም ምንም ግልጽ አይደለም። የፖለቲካ ፓርቲዎች ውስጥ ያሉት አሁን በዚህ በምርጫ የምንሳተፍ የሚሉት simply ስራ ፍለጋ ነው ፓርላማ ለመግባት እንጂ የረባ ውክልናም ኖሯቸው ግልጽ የሆነ የኢኮኖሚና የፖለቲካ ፕሮግራም ኖሯቸው ተወዳድረው ለኢትዮጵያ የተለየ ቆንጆ ስርዓትን ለማምጣት ነው ብዬ ማምናቸው የሉ። እና በዚህ የ constituent assembly ልበለው ወይም ሸንጎ ልበለው የሃይማኖት አባቶች፣ የሴቶች ማህበሮች፣ የሙያ ማህበራት እና ታዋቂ ግለሰቦች፣ ሐሳብ ፈጣሪዎች የሚሰበሰቡበት እና እነሱ በሚስማሙት መሰረት ይሄን ጊዜያዊ የሽግግር መንግስት አቋቁመው ያ የሽግግር መንግስት መስራት ያለባቸውን ነገሮች ሰርቶ ሁኔታውን አመቻችቶ ወደ ብሔራዊ ምርጫ ወስዶ ብሔራዊ መንግስት ምስረታ እንግዲህ ሶስት ደረጃዎችን ነው። የመማክርት ጉባኤ ልበለው፣ እነሱ በሚፈጥሩት ወር በሚያስቡት መንገድ የሽግግር መንግስት ማቋቋም ነው። የሽግግር መንግስት ብሔራዊ መንግስት የሚቋቋምበትን የህገ መንግስትና የአስተዳደር ቅርጾችን የሚወስን ሆኖ በዛ የመሄድ ነው። ብቻ ዋናው ቁም ነገር ይሄ ከዚህ ምርጫ ከሚለው ላይ ወርደው የሽግግር መንግስትን ነው የምንመሰርተው ብለው ያው አንድ መንግስት አንድ ኃይል መኖር አለበት ይሄን የሚያደርግ፣ ምንም ሌላ ልንጠራ አንችልም። የዶክተር አብይ መንግስት ነው ይሄን ሊያደርግ የሚችለው። ይሄ ከተደረገ እውነት ለአገር ማሰብ ጥሩ መፍትሄ እንዲፈለግ የሚያደርግ ነው። ከዚህ ሂደት ውስጥ የፖለቲካ ፓርቲዎችንም ደግሞ ማገድ ማስወጣት ይጥፉ ማለት አይደለም፣ ህገወጥ ይሁኑ ማለት አይደለም። ግን በዚህ ሂደት ውስጥ አይግቡ ነው እና እነሱ እስከዛ ድረስ የበለጠ ራሳቸውን እያደራጁ አባላት እየመለመሉ ብዙ እያስተማሩ እና ብዙ እየተወያዩ የሐሳብ ጥራቶችንም ሊያገኙ ጊዜ ይሰጣቸዋል። ይህ ድረስ ይህ ድረስ ብለው እያንዳንዱ የፓርቲ አባል የተለያየ ነገር የሚናገርበትም አይደለም። አሁን እኮ እያየን ነው። የብልጽግና ፓርቲ አባላት ብዙዎች በዛ በብልጽግና አልወዳደርም እያሉ እየወጡ በሌላ እንደ independent ወይ ነፃ ሆነው እየተወዳደሩ ነው ያሉት አሁን። እና ለምንድን ነው እሱ ራሱ ብለን እሱ ሌላ ነገር ይሆናል። ግን really ቀናል አሁን በዚህ በተጭበረበረ መንገድ ዶክተር አብይ መቀበል ያለባቸው፣ የኦሮሞ ፖለቲከኞችም መረዳት ያለባቸው በጉልበት በጦርነት አሸንፈው የመጡ አይደሉም። መንግስትን የያዙት በይሁንታ ነው። ሰው እሺ ብሎ ነው እንጂ ወያኔ በጦርነት አሸንፌ ደምቼ መስዋዕት ሆኜ መጥቼ ያገኘሁት ነው የሚለውን አይደለም። ኦፒዲኦ ሊል የሚችለው የህዝብ እንቅስቃሴ የኦሮሞ ወጣቶች ቄሮ፣ የአማራ ወጣቶች ፋኖ እና ሌሎችም የጉራጌው የምኑ ሁሉ ተነስተው መንግስት ሊገዛ የማይችልበት ሁኔታ ሲፈጠር በዛ ውስጥ የመጡ ናቸው። ያም በሚመጡበት ጊዜ ደግሞ በዛ ሲመጡ እዛ የኢህአዴግ ፓርላማ ምናምን ውስጥ ብቻ ባላቸው የአስተዳደር ቅርጽ vote ድምጽ በሚሰጡበት በተለይ ልብ ማለት ያለባቸው የአማራው ክፍል ሙሉ 100% ሙሉ ድምፁን ለዶክተር አብይ ነው የሰጠው። የደቡብ እንኳን ግማሽ ለሌላ ነው የሰጠው። እና ስልጣን ላይ የመጡት አምኖ እሺ እስቲ ምሩን እና እንርዳችሁ ብሎ ያለውን ህዝብ ነው ተመልሰው እየገደሉ እየፈጁ ያሉት። እና ከእንደዛ አይነት የእኩይ አስተሳሰብ ወጥተው በዚህ መንገድ መሄድ የተረጋጋ መንግስት ሊፈጥርልን አይችልም እና የተረጋጋች አገር አትኖረንም። እኛ የምንፈልገው ህዝባችን የሚፈልገው ሰላም እና ደህንነቱ እንዲጠበቅለትና በሰላም ተኝቶ አድሮ ነገ ጠዋት ተነስቶ ስራ ሄዶ ወደ ማሳው ሄዶ አርሶ አርሞ አዝመራውን አጭዶ ገብቶ ቤተሰቡን መግቦ ለመኖር ነው የሚፈልገው እንጂ ለመገደል ለመግደል አይደለም። እና እንደዚህ አይነት ህዝብ መልካም ህዝብ አለን፣ ይሄን ህዝብ በሰላም እናኑረው ብሎ ከውስጥ አምነው በዚህ ቢሄዱ እኔ ብዙ ችግር የሚገጥም አይመስለኝም። አሁን በተያዘው ግን በጉልበት በእኔ መንገድ ብቻ ብለው ምርጫ ምን ብለው በሚሄዱት ምንም ሌላ ነገር አይደለም የሚያመጡት፣ ያለውን ሁኔታ የሚያስቀጥል ነው። የሚመጣው መንግስት ቅቡል አይሆንም፣ መተማመን አይኖርም። እነኚህ አሁን የሚገሉት ደግሞ በዛ አያቆሙም፣ ይቀጥላሉ። ቀደም ብዬ የነገ ያነሳኋቸው ነገሮች አሉ። ኦሮሙማ 4 ኪሎ ቤተ መንግስት ውስጥ ገብቷል። ኦሮሙማ በዚህ ባለው አያቆምም። ወሎን ኦሮሞ ያደርጋል፣ ሸዋን ኦሮሞ ያደርጋል፣ ይሰፋል፣ ይደፈጥጣል። ኢትዮጵያን በኦሮሞ መልክ ይቀርጻል። ይሄ ነው ግቡ፣ አላማው። እና ይሄን የሚያደርግ ኃይል እንግዲህ እስካለ ድረስ እስካልተገታ ድረስ ሀገሪቱ ሰላም ታገኛለች ብዬ አልገምትም።
ከልብ አመሰግናለሁ ዶክተር ጌታቸው። እንግዲህ በተለይ አንስተውታል ከአዲስ አበባና የኦሮሚያ ክልል ምርጫ፣ በተለይም ደግሞ የአዲስ አበባን ምርጫ ለምን እንደሚፈለግና ከኦሮሚያ ክልል ለመጡ ወጣቶች በከፍተኛ ደረጃ የምርጫ ካርድ እየታደለ ለነዋሪዎች ሌላው ቀርቶ ኦሮምኛ አትችሉም እየተባለ እየተከለከለ ያለበትና አልቋል እየተባለ የተመለሱበት ሂደት ነገ ከተማዋን ካሁኑ መዘፈን ተጀምሯል። ወደ ቤተሰቦችሽ ወደ ወገኖችሽ ሂጂ ነይ እየተባለ ይሄ በአንድ በኩል ይሄንን ኃይል ነው እንግዲህ ኢትዮጵያዊ ነው፣ ኢትዮጵያን ያሻግራል፣ ሌሎች ምዕራባውያን ኢትዮጵያን እንደ ሊቢያ ሊያፈርሱ ነው የሚል ክስ ያለበት ሁኔታ ይሄ አለ። በአገሪቱ ውስጥ ያለውን ተጨባጭ ሁኔታ በተመለከተ ሰው በስጋት እንዲኖር ሰላም እንዳይሰማው የሚያደርጉት የመንግስት ማጅራት መቺዎች ናቸው። ኦነግ ሸኔ በሚል በመንግስት ኃይል የሚደገፍ ታጣቂ ኃይል ነው። በቤንሻንጉል ጉሙዝ ታጣቂዎች በክልሉ ምን ያህል እንደሚደገፉ የሚታወቅ ነገር ነውና ይሄንን ወንጀል እየተሰራ በአንድ በኩል ተጠያቂነት ሳይኖር ከተሞች እየወደሙ ዜጎች እየታረዱ እየተፈናቀሉ ይሄን ኃይል ነገ ስልጣኑን ይዞ የተሻለ ሰላም ይመጣል የሚለው ነገር ምናልባት እስካሁን በተለያየ መንገድ ግራ የተጋቡ ወይም የውጪ ጫና አገሪቱን እንደ ሊቢያ ሊያፈርሳት ነው፣ አሜሪካ እንደ ሊቢያ ልታፈርሳት ነው፣ አውሮፓ እንደዚህ ሊያደርጓት ነውና ይሄ እንዳይሆን ጠንክረን መቆም አለብን ይባላል። በአገር ቤት ያለውን ተጨባጭ ሁኔታ ደግሞ ማየት የማይፈልጉ ወገኖች አሉና እንደው እነዚህን ወገኖች ከማለት ምክንያቱም ጊዜው ታሪኩ ትላንት ምን ሲሉ እንደነበረ ለትንሹ ለትልቁ ነገር ዛሬ በምን ደረጃ በዚህ ደረጃ እየተናገሩ እየሰሩ እንዳለ የሚታወቅ ነገር ስለሆነ ምናልባት ለህዝቡ ነገ ሊመጣ የሚችለውን ነገር አስቀድሞ የተናገረው ነው። በተለይ ከምርጫው ጋር አዲስ አበባን ወደ ኦሮሚያ ለመጠቅለል የሚደረግ ደባ አብሮት በደባልነት ያለ ነውና ከዚህ አኳያ ሌላው ህዝብ ሁኔታውን በሚገባ ያልተረዳው ህዝብ ዶክተር አብይን ከሌላው አሁን እርሶ ኦሮሞ ይሉታል፣ አንዳንዶች ኦሮሙማ አትበሉን፣ ኦሮሙማ ማለት ሰላም ነው፣ አቃፊነት ነው ይባላሉ። አቃፊ የሚባል በአንድ ሀገር ውስጥ መጤና ነዋሪ እየተባለ ይህንን የሚያስተጋቡ ተቃዋሚ ነን የሚሉ ኃይሎች በተሰለፉበት አገር እንደው ሌላው ህዝብ ምን ማድረግ አለበት? ነገሮችን ምናልባት ከዚህ ሁኔታ በተነሳ ከዚህ ቀደም 5 የተጭበረበሩ ምርጫዎች ተደርጓል። እንኳን እና አብይ ወያኔ ምርጫ አድርጓልና እንደፈለጉ አድርገው ይቀጥሉ የሚል ፍላጎት ያላቸው ስላሉ እንደው ለህዝቡ የሚያስተላልፉት መልእክት አለ ወይ? በሀገር ውስጥም በውጭም ላለው።
እሺ፣ really አመሰግናለሁ። በመጀመሪያ ደረጃ አሜሪካ ኢትዮጵያን ለመበታተን ይፈልጋል የሚባለውን ነገር እኔ ፈጽሞ አላምንበትም። ምክንያቱም አሜሪካን ስለማይጠቅም ነው። ኢትዮጵያ በጣም ጠቃሚ ሀገር ናት በአፍሪካ ቀንድ ወይም በምስራቅ አፍሪካ ወይም በአፍሪካ በአጠቃላይ። እና የዚች አገር መናጋት ማለት አጠቃላይ የአፍሪካ ቀንድን፣ ምስራቅ አፍሪካን እና ምናልባት ወደ ማዶም ተሻግሮ ከአረብ አገሮች ጋር በተያያዘ ሁኔታ የቀይ ባህርን እና ይሄን የህንድ ውቅያኖስ እና የቀይ ባህር የሚገናኝባቸውን አካባቢዎች በጣም ይለውጥባቸዋል። እና ይሄ ብቻ አይደለም። እዛ ጋር ደግሞ ጅቡቲ ውስጥ የተሰበሰበው የውጭ የሀያላን አሁን ለመጀመሪያ ጊዜ የመጀመሪያው የውጭ ወታደራዊ base ቻይና ያላት ጅቡቲ ውስጥ ነው። ራሻ እዛ አለ፣ ፈረንሳይ አለ፣ ምን አለ እና የነኚህ ሁሉ ወታደራዊ ፍጥጫ ያለበት ቦታ ነው። እና ኢትዮጵያ ማፈራረስ ማለት ደንበኛውን እኔ እንግዲህ የአካባቢያዊ ልበለው regional ልበለው የዛን አይነት ጦርነት መቀስቀስ እና ውጤቱ የከፋና ብዙ እንደሚሆን አሜሪካኖች ይገባቸዋል። እዛ ጋ ያለውን ሰላም ለማረጋጋት balance ኡን ጠብቆ ያለው ወይም የሚመሰረተው በኢትዮጵያ ላይ ነው። የኢትዮጵያ geopolitical ጠቃሚነት ተብሎ የሚታየው ለዚህ ነው። እርግጥ ነው አሜሪካ ዛሬ በዚህ በ State Department የሚወሰዱት ፖሊሲዎች ኢትዮጵያን የሚጎዱ ናቸው። ኢትዮጵያን ስንል ማንን? እኛ ከወያኔ ውጭ ያሉትን ኢትዮጵያኖች የትግራይ ወንድሞቻችንና እህቶቻችንን ጨምሮ ማለታችን ነው። አሜሪካ ግን አሁን በሚያየው ሁኔታ ወያኔ የውጭ ግንኙነት ሀያልነት ባላቸው resources ወይንም ካሁን በፊት ባላቸው ግንኙነት ለጊዜው የአሜሪካን እና የምዕራቡን አገር ግንኙነት ለመቆጣጠር ሚዲያው በሙሉ ለመቆጣጠር ችለዋል። የኢትዮጵያ መንግስት ደግሞ በጣም ደካማና ሰነፍ ነው። Resource ኦቹን እንዴት ተጠቅሞ ከወያኔ ጋር ለመታገል እንደሚችል አላወቀም። በጦርነት ውስጥ ኢትዮጵያ ብታሸንፍም በዚህ በውጪ ፕሮፓጋንዳ ወይም የ public relation የውጭ ግንኙነት ደረጃ ኢትዮጵያ ዚሮ ገብታለች። ያ ምንም ሌላ ነገር አይደለም፣ የዶክተር አብይ መንግስት ደካማነትና አላዋቂነት አለመብሰል ብቻ ነው። በዛ ምክንያት ዛሬ ኢትዮጵያን ሊጎዱ የሚመስሉ ፖሊሲዎች፣ በተለይ አማራውን ክፍል ሊጎዱ የሚችሉ ፖሊሲዎች በአሜሪካ በኩል እየተደገፉ ናቸው። እነኚህ ሰዎች የሚያስቡት ወያኔ ወደ ስልጣን ቢመለስ ወይም ከሚጓደናቸው ጋር ወደ ስልጣን ቢመለስ የነበራቸውን የድሮ ኢትዮጵያ ላይ ያላቸውን መቆጣጠር ኃይል አሁን መልሰውም እንደዛ እንደሚያገኙ አድርገው ነው የሚያዩት እንጂ ኢትዮጵያን ለመበታተን ምንም ፍላጎትም አላቸው ብዬ ለማሰብ አልችልም። ስለዚህ ይህን አሁን ያለውን ችግር ወደ ውጪዎቹ ላይ ከማተኮር ግብጽ፣ ሱዳን፣ አሜሪካ፣ አውሮፓ እያልን ከመጮህ የራሳችን የውስጥ ችግር እንረዳ please። ለምንድን ነው ከአሁን በፊት ምንም ነገር የሌላት ኢትዮጵያ በባዶ እጇ በጎራዴና በጦርና በጋሻ ጣሊያንን ስንቴ ያሸነፈች፣ ቱርክንና ግብፅን አዋርዳ ያባረረች ሀገር ዛሬ ራሷ ዳብራ ትልቅ ብሔራዊ የመከላከያ ኃይል ለመመስረት የቻለች ኢትዮጵያ ለምንድን ነው ያልቻለችው? ለምንድን ነው ሱዳንን በአንዴ ለመመለስ ያልቻለችው በሚባልበት ጊዜ ኢትዮጵያ ውስጥ ያለው መጥፎ ኃይል፣ negative አሉታዊ ኃይል፣ ጨፍጫፊ የዘር ፍጅት የሚያካሄደው በኦሮሙማ Ideology የሚካሄደው ዶክተር አብይ አንድ ቀን ወጥቶ የተደረገውን ግድያዎች ያወገዘበት፣ ያዘነበት፣ ይቅርታ የጠየቀበት፣ ነፍስ ይማር ብሎ ያለበት ጊዜ ምንም record የሌለው፣ okay፣ እዚህ ላይ ለምንድን ነው የማይመለከቱት የኢትዮጵያ ምሁራኖች? ምንም ምንም ከውጪ ለምንድን ነው ሌሎች ለኛ ሊያዝኑ የሚችሉት? የኛ ቋሚ ጠላቶች ምናምኖች ይባላል። የብሔራዊ ጥቅማቸውን ነው የሚያዩት እንጂ ለኢትዮጵያ የሚያዝኑበት ምንም ምክንያት የለም። ኢትዮጵያም የራሷን ብሔራዊ ጥቅም ነው የምትመለከተው እንጂ እንዴት አድርጌ ለሱዳን፣ እንዴት አድርጌ ለግብፅ or ለአሜሪካ የሚጠቅም ነገር ላርግ አትልም። ለኢትዮጵያ የሚጠቅም፣ ለኢትዮጵያ ሕዝብ የሚጠቅም ነገር እንዴት አድርጌ ነው የማገኘው ከሚል ነው መነሳት ያለባት። ይሄን ለማድረግ የህዝቧን አንድነት፣ የህዝቧን ደህንነት፣ መንግስት የውጭ ጠላቶችን ብቻ የመከላከል ነገር ሳይሆን በውስጥም የህዝብ መረጋጋት፣ የህዝብን ደህንነት የመጠበቅ ኃላፊነት እንዳለበት ተገንዝቦ በየቀኑ እንደ ጭዳ ከብት የሚታረደውን ወገናችንን ለመታደግ መቻል ነው የመጀመሪያው ጥያቄ። እና እነኚህ እናውቃለን የሚሉ ሰዎችም really ራሳቸውን እንደገና መርምረው reorient ነው ማድረግ ያለባቸው። እና መሆን ያለበት ይሄ የውጭ ጠላቶች ላይ ማተኮሩን እንተውና ከውስጥ ምን ጎደለብን? እና የውጭ እኮ ዝም ብሎ ቢተውንና ቢያዩን እኛ እኮ ዝም ብለን ልንፋጅ እኮ ነው። ኢትዮጵያ ህዝብ ውስጥ እኮ ህዝብ ሊፋጅ ነው አሁን ያለው ሁኔታ እስከተለቀቀ ድረስ እያደረጉት እኮ ነው። አሁን በየዕለቱ የሚሞተው ህዝብ እኮ ቢደመር በጣም በብዙ ሺዎች የሚቆጠር ህዝብ እኮ ነው። ይሄን allow እያደረክ፣ ይሄ እንዲደረግ እያደረክ፣ ይሄን ለማስቆም ምንም እውነተኛ ተጨባጭ እርግጠኛ የሚታመን እርምጃዎችን ሳትወስድ ነው በውጪዎች ምናምን በምትልበት ጊዜ አያምርም፣ አለማወቅ ነው ወይንም ደግሞ ዝም ብሎ የውሸት በመናገር ተወዶ እኔ ምን ጥቅም እንደሚገኝም አላውቅም። በእንደዚህ አይነት ሁኔታ ካለ ከቀጠለ አገሪቷም ችግር ላይ ነው የምትሆነው። ማን ነው አገሪቱ ውስጥ ለመሆን የሚችለው? እና ይሄንን ነው really የኢትዮጵያ ህዝብ ማወቅ ያለበት። በተለይ እኔ የኢትዮጵያ ህዝብ ምንም ችግር የለውም። በተለይ ደግሞ ይሄ ምሁር ነኝ የሚለው፣ ሀሳብ እሰጣለሁ የሚለው እንደገና ራሱ መገምገም ያለበት ከዚህ አንጻር ነው እና በጣም በጣም አመሰግናለሁ።
ዶክተር ጌታቸው በጋሻው እንደ ወትሮው ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ ብለውታል። እንግዲህ ብዙ ነገሮችን ጠቃቅሰዋል። ልቦና ላለው፣ የአገርን ጉዳይ አርቆ ለሚያስብ፣ በተለይ የወገን ጉዳይ ለሚያስጨንቀው ማንኛውም ሰው እንዲሁ በጭፍን መጡልህ መጡ እየተባለ በማስፈራራት የገዢዎችን እድሜ ለመቀጠል የሚደረገው ሩጫና በአገሪቱ ላይ በውጭም ሆነ በውስጥ ያሉትን ተጨባጭ ችግሮች መፍትሄዎቹ ምንድናቸው ብሎ እንደዚህ አንስቶ መወያየት ተገቢ ይመስለኛል። ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። እንግዲህ ቪዥን ኢትዮጵያ በየጊዜው የሚያወጣቸው ተጨማሪ ጉዳዮች ካሉም እነሱን መሰረት አድርገን እንወያያለን። እግዚአብሔር ይስጥልኝ ለነበረን ቆይታ።
እሺ፣ አመሰግናለሁ ሀብታሙ።
አመሰግናለሁ። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ስለቆያችሁ ምስጋናችን ይድረሳችሁ። በተወያየንበትም ሆነ በሌሎችም ሀሳብ ያላችሁን አስተያየት በአስተያየት መስጫ ሳጥናችን እንዲሁም በልዩ ልዩ ማህበራዊ ሚዲያዎቻችን አማካኝነት ልታደርሱን ትችላላችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።